السلام عليكم ورحمة الله وبركاته። ውድ ዘሀበሻ ቲዩብ ተከታታዮች እንዴት ናችሁ? ዛሬ ይዤላችሁ የመጣሁት ሶርፍ በመማር የአረበኛ ቋንቋ ለማወቅ የቋመጣችሁ ምርጥ ምርጥ አፕሊኬሽኖችን ይዤላችሁ መጥቻለሁ። በተለይ ለጀማሪዎች መወጣጫ መሰላል ናቸው ብዬ ገመትኳቸውን አሳያችኋለሁ። ለቻናሉ አዲስ ከሆናችሁ የ subscribe እና የደውል ምልክቱን በመጫን ቤተሰብነቱን ያጽድቁ። ከዚያም በየጊዜ የምንለቃቸው ቪዲዮዎች ካሉበት ሆነው ይደርሶታል ማለት ነው። ስለዚህ subscribe እና የደውል ምልክት በቃ። Okay፣ ወደ ትምህርታችን እንግባ። ያው መግቢያ ላይ እንደተናገርኩት የዛሬው ትምህርት ሶርፍ ላይ ያጠነጥናል። በተለይ ለጀማሪዎች፣ እኔም ጀማሪ ስለሆንኩኝ እየጠቀመኝና እየጠቀሙኝ ያሉ app ኦችን ነግራችኋለሁ። ይኸው እንደምታዩት በአረበኛ ሶርፍ ብዬ home screen ላይ ያስቀምጫቸዋለሁኝ። እኒህ ማለት ነው። እስኪ እንግባባቸው። ያው በእንደዚህ መልክ ከፍቶልኛል ማለት ነው። Amharic dictionary፣ Arabic verbs፣ التصريف፣ Arabic verb፣ الصرف الكافي የሚል ምናምን ይላሉ እና አንድ በአንድ እናያቸው እስኪ። በመጀመሪያ ያለው ይህ application Amharic dictionary ምናምን ያለው በጣም ይጠቅማል። በጣም አሁን ለምሳሌ ያው ከፍቼ ያስቀመጥኩት ተመልከቱ። ያንብቡ የሚለውን በአማርኛ ጽፌለት በአረበኛና በእንግሊዘኛ አስቀምጦልኛል። አረበኛውም እንግሊዘኛውም ተቀምጧል ማለት ነው። اقرأ ይኸው read ያንብቡ አንድ ትእዛዝ ማለት ነው። ይሄ ለሶርፍ በጣም ጠቃሚ ነው። Arabic መጻፍ እችላለሁኝ። ይኸው የከጀልኩትን ነገር መጻፍ እችላለሁ። English ም እንዲሁ የምፈልገው ነገር በሶስት አይነት ቋንቋ አስቀምጦልኛል ማለት ነው። ይሄ ይጠቅማችኋል አንድን ትርጉም ለማወቅ ማለት ነው። እስኪ ሌሎቹን እንይ። Okay፣ ወደ ሁለተኛው application ልውሰዳችሁ። Arabic verbs ይላል። እስኪ እንየው፣ እንግባ። ገባን። በዚህ መልክ ይከፍትልናል ማለት ነው። Table የሚለውን እንንካ። ይኸው በዚህ መልክ كتب የሚለውን በ ماضي፣ مضارع፣ مجهول እንዲሁም ደግሞ أمر ለብዙ ከፋፍሎ ይኸው አስቀምጦታል። ታዲያ እኛ ምን ይሰራልናል? ከሚሳል ጋር ምንድነው ልዩነቱ ካላችሁ ምርጥ ልዩነት አለው። የመጀመሪያው ምንድነው? ይኸው ይሄ ትምህርት ብቻ አይደለም፣ ከዚህ ጥያቄም አለው። በኋላ ወደ ጥያቄው እንገባለን። ጥያቄውን እንፈተናለን። ፈተናውን በደንብ ከቻልንበት ትምህርቱ እየገባን ይሄዳል ማለት ነው። እንደምታዩት እዚህ ጋር የመጀመሪያው ماضي ነው፣ ታውቁታላችሁ። ይኸው كتب፣ كتبا፣ كتبوا፣ كتبت፣ كتبتا፣ كتبن፣ كتبت፣ كتبتما፣ كتبتم፣ كتبت፣ كتبتما፣ كتبتن፣ كتبت፣ كتبنا እያለ በጣም ማዲው ይሄዳል ማለት ነው። እንዲሁም ደግሞ መጅሁሉ ይኸው እዚህ كتب፣ كتبا፣ كتبوا እያለ إلى آخره ይሄዳል። እንዲሁም ደግሞ ይሄ ሶስተኛ ላይ የምታዩት ምንድነው? مضارع ነው። يكتب፣ يكتبان፣ يكتبون እያለ إلى آخره ይሄዳል። እንደገና ደግሞ مضارع مجهول ሲሆን يكتب፣ يكتبان እያለ እስከ መጨረሻው ድረስ ይሄዳል ማለት ነው። የወደፊት ጊዜ የምንገልጽበትም ይኸው እዚህ سيكتب፣ سيكتبان፣ سيكتبون ለወንድ ለሁለት ሴት ምናምን እያለ እስከ መጨረሻው በፈተና ሲሆን ይገባችኋል። በኋላ እንሄዳለን። አሁንም ደግሞ أمر ላይ ስንመጣ ይኸው እዚህ ليكتبوا፣ ليكتبا፣ ليكتبوا፣ ليكتب፣ ليكتبا፣ ليكتبن እያለ ይሄዳል ማለት ነው። اكتب፣ اكتبا፣ اكتبوا إلى آخره ማለት ነው። ይህንን በደንብ ካጠናን በኋላ ወደ ፈተና ይወስደናል ማለት ነው። ፈተናውን እስኪ እንየው። ይኸው እዚህ tests የሚለውን እንነካዋለን። ይኸው በዚህ መልክ ይከፍትልናል ማለት ነው። كتب የሚለውን ልጫነው እስኪ። ይኸው past፣ past ማለት ምንድነው? ماضي። ሁለተኛው ላይ ደግሞ مضارع፣ እዚህ ሶስተኛው ላይ ደግሞ أمر ምናምን ይመጣል ማለት ነው። እንየው እስኪ past ወይም ماضي የሚለውን እንንካ። ይኸው እዚህ ይኸው አንዲት ሴት እየታየች ነው። You፣ you ማለት አንቺ ወይም አንተ ወይም እናንተ፣ እዚህ حاضر የሆነን ነው ማናገር ያዝ ነው። አጠገባችን ያለውን የምንገልጽበት ነው። You ያው እንግሊዘኛ ሁላችሁም ትሞክራላችሁ ብዬ አስባለሁ። ለማይችሉ ወንድምና እህቶች ይኸው እዚህ you ማለት ምንድነው? አንተ፣ አንቺ፣ እናንተ ብለን የምንገልጽበት አጠገባችን ያሉትን ወንድና ሴት ምናምን ማለት ነው። ይኸው you ሴት ናት። Wrote ጽፋለች የሚለውን አሁን ጻፈች የሚለው የቱን ነው የምንመርጠው? ምርጫው كتبت፣ كتبت፣ اكتب፣ يكتب። ከዚህ ውስጥ የትኛው ነው መልሱ ማለት ነው? كتبت የሚለውን እንሞላዋለን። ይኸው አረንጓዴ ካሳየን right ነን ማለት ነው። ይኸው
كتبت።
ድምጹም ከፈለግን ይኸው ማሰማት እንችላለን። ከመጀመሪያው አልተነሳሁም መሰለኝ። እስኪ ይኸው መጀመሪያ ላይ ጀመርኩኝ። ይኸው አንድ ሰውዬ ይታየናል። He እርሱ ማለት ነው። በሩቅ ነው፣ ጋኢብ ነው። He እሱ ጽፏል።
ጻፈ ለማለት ምንድነው እሱ? كتب ነው። ይኸው እዚህ መጀመሪያ ላይ ያለው كتب፣ كتبا፣ كتبوا፣ كتبت፣ كتبتا እያልን የሄድንበት ማለት ነው። መጀመሪያ ላይ ይኸው እዚህ አንድ ሰውዬ كتب አልነው ማለት ነው። ወደ ሁለተኛው ጥያቄ ለመሄድ 28 ናቸው ጥያቄዎች። ይሄንን ጫን እንለዋለሁኝ። ምን ይላል ደግሞ? እነዚህ ብዙ ናቸው። We ማለት እኛ ማለት ነው። We wrote ጻፍን። كتبنا የሚለውን ነው ምጫነው አይደል? كتبنا ይኸው እዚህ። አሁንም ወደ ሶስተኛው ጥያቄ ለመሄድ ይሄንን ነካ አደርገዋለሁኝ። ይኸው ሄድኩኝ። I እኔ ማለት ነው። I wrote ምን አልኩኝ እኔ? كتبت መልሱ ይኸው እዚህ كتبت። ሁለተኛ ደግሞ ሁለት ሰዎች ናቸው። They two ወንዶች ይላል በቅንፍ ውስጥ wrote ምንድነው የሚባለው? አሁን ዝም ብዬ እስኪ ልሳሳት፣ ዝም ብዬ اكتبي ልበለው ዝም ብዬ። ይኸው እዚህ ቀይ ያሳየኝ ማለት ትክክል አይደለሁም ማለት ነው። እሺ ይሄስ ትክክል አይደለሁም። እሺ ይሄስ ትክክል አይደለሁም። ይኸው ትክክል ሲሆን ብቻ አረንጓዴ ያሳየኛል። ተተጫንኩ መልሼ ድምጽ ይኖረዋል ማለት ነው።
كتبا.
كتبا መልሱ ይሄ ነው። إلى آخره እስከ 28 ድረስ ማለት ነው። እንለማመድበታለን ማለት ነው። Present ወይም مضارع የምንለው ይኸው እዚህ ይኸው በነገራችን ላይ 28 ስላችሁ 14ቱ معروف 14ቱ مجهول ማለት ነው። ለሁለቱም ነው። አሁን እዚህ ጋር ምንድነው አንድ ሰውዬ እኔ ነኝ። አሁን በ مضارع ስገልጸው ምንድነው የምለው? كتب፣ اكتب፣ تكتبن፣ تكتبان ምንድነው የምለው? اكتب اكتب ይኸው እዚህ ሞላሁኝ። በ مجهول ነው የሞላሁት። እሺ ከመጀመሪያው እስኪ ልጀምር። ይኸው እዚህ he writes እሱ እስኪ አሁን ምንድነው የምለው? ይሄ ወንድ ነው በ مضارع معروف ማለት ነው። ምን እንግለጸው? كتبت፣ يكتب፣ ليكتبوا፣ كتبوا የትኛው ነው መልሱ? يكتب፣ كتب يكتب ብለን የሞላ ነው ማለት ነው። ይኸው write ነኝ።
يكتب.
يكتب። ወደ ሁለተኛው ሲሄድ አሁንም we ማለት ምንድነን? እኛ we write። كتب የሚለውን በ مضارع معروف ስንገልጸው ምንድነው የሚሆነው? እኛ ብለን የምንገልጸው ማለት ነው። نكتب የሚለውን ስጫነ ይኸው write።
نكتب.
ይኸው እኔሳ أكتب ይኸው።
أكتب.
ይኸው እዚህ በ مجهول ደግሞ መጨረሻ ላይ እንደዚሁ ከ14 በኋላ ይቀጥላል ማለት ነው። ይኸው ዝም ብዬ በግምት ስጫነው ይኸው እዚህ ምን አለልኝ? ቀይ አመጣልኝ ማለት ነው። ደግሞ አሁንም ምን አመጣ? አሁንም ቀይ፣ ትክክል አይደለሁም ማለት ነው። ነገር ግን ይኸው ትክክለኛውን ስሞላው ምን አረገልኝ? አረንጓዴ አረገልኝ ማለት ነው።
يكتبان.
ይኸው እቤታችን ባለንበት ቦታ ላይ ሆነ ስንለማመድ ስንለማመድ አሁን የበለጠ ግልጽ እየሆነልን ማለት ነው። በጣም ይገባናል። በጣም ምርጥ አድርጎ ማለት ነው። ይሄ ነው። ወደ ትዕዛዝም ስንሄድ imperative ምናምን future ላይም ይኸው እዚህ አንድ ወንድ ይታየናል። ይኸው we write man አንድ ወንድ ነው፣ ጻፍ እያልነው ነው። ይኸው እዚህ ቆይ ከጥያቄው ልነሳ መጀመሪያ። ይኸው እዚህ ምን ይላል? የትዕዛዝ ምልክት እያየናያት እዚህ ይቺ ማለት ነው። ስለዚህ ጻፍ ስንለው ይሄን ሰውዬ ምን እንለዋለን? اكتب። ይኸው እዚህ اكتب ጻፍ። ያው ትክክል ነን ማለት ነው።
اكتب.
اكتب በቃ ትክክል ነኝ ማለት ነው። ወደ ሁለተኛው እኒህን ሁለት ሰዎች ምንድን ነው የምላችሁ? ሁለት ወንዶች ናቸው። ጻፉ እናንተ ሁለት ወንዶች ምናምን ለማለት ምንድን ነው የምለው? اكتبا አይደል? አዎ write።
اكتبا.
ያው እዚህ እስከ መጨረሻው ማለት ነው። ዝም ብዬ በግምት እየሞላሁ ልሂድ እስኪ። ይኸው አላስገባኝም። ይኸው በትክክል ስሞላ ግን ይኸው اكتبوا ሄደ ማለት ነው።
اكتبوا.
እስከ መጨረሻው ይሄ ነው። በጣም ትወዱታላችሁ። በጣም ምርጥ application ነው። ከ Play Store ላይ download አድርጋችሁ ተጠቀሙ። ለአዲስ ጀማሪዎች ምርጥ ነው የሚሆንልን በጣም ብንጠቀምበት ማለት ነው። ይሄ ቁልፍ የሆነውን data ስለሚጠይቅ ነው። እናንተ ይኸው እያወረዳችሁ በራሳችሁ ይኸው እዚህ go to the store ምናምን ይለኛል። Data አልከፈትኩምና ነው። ለዚያ ነው። እናንተ ከፈታችሁ እያወረዳችሁ በሁሉም ይኸው فتح፣ غلق፣ بهج፣ غسل፣ نصر፣ فهم፣ نقل፣ ترك إلى آخره እስከ መጨረሻው እዚህ አለላችሁ መለማመድ ትችላላችሁ። በጣም ምርጥ application ነው። እንዲሁም ደግሞ እኔ description box ላይ አስቀምጥላችኋለሁ። ከዚያ ላይ ማውረድ ትችላላችሁ፣ ማውረድ ያልቻላችሁ ልጆች ማለት ነው።
ኸይር፣ በሶስተኛ ደረጃ ደግሞ የማሳያችሁ ነገር application ኑ ምን ይባላል? አተስሪፍ ብሎ ይጀምራል። ይሄ ይኸው እዚህ የምታዩት ስንገባ በዚህ መልክ ይከፍትልናል። ይኸው እዚህ okay እየከፈተ ነው። ይኸው በዚህ መልክ ይከፍትልናል ማለት ነው። ይኸው የመጀመሪያውን እነካዋለሁኝ ማለትም ይሄንን ማለት ነው። ስነካው ምን ይለኛል? ثلاثي المجرد الثلاثي ما زيد فيهم በእነሱ ላይ የተጨመረ ሱላሲ የሆነ ነው ወይንስ በእነሱ ላይ ጭማሪ ምናምን? እሺ ثلاثي المجرد ልግባ። ይኸው እዚህ ضرب፣ نصر፣ فتح፣ سمع ምናምን እያለ ያስመርጠኛል። በስድስቱም ባብ ማለት ነው። ضرب ን እስኪ ነካዋለሁኝ። ضرب ም እንደዚሁ ከእሱ ጋር ተመሳሳይነት ምናምን ያላቸውን ነው። በዚህ መልክ ይዘረዝርልኛል። መዘለ፣ ከሸፈ፣ ይኸው ሀለከ ምናምን። እስኪ የማንን ልምረጥ? ራሱኑ ضرب ልምረጥ። ضرب يضرب ማለት ነው። ይኸው እዚህ በሁሉም ከፋፍሎ አስቀምጧቸዋል። ደስ የሚል ማለት ነው። ይኸው እዚህ ምን ይላል? ماضي معروف ይላል። ضرب ضربا ضربوا ضربت ضربتا ضربن ضربت ضربتما ضربتم ضربت ضربتما ضربتن ضربت ضربنا እያለ እስከ መጨረሻው ድረስ ይኸው ዘርዝሮልናል። ሁሉንም እየጻፈ ቅድም ላይ ካያችሁት Arabic verbs የሚለውን በአረበኛ እንደዚህ አልጻፈልንም፣ በእንግሊዘኛውን ወደ አረበኛ አዙሬው እንጂ ማለት ነው። ይኸው እዚህ مضارع معروف ይላል። ደግሞ እዚህ ጋር ስነካው ይኸው እዚህ يضرب يضربان እያለ የገለጸበት ማለት ነው። 14ቱንም ይኸው እዚህ ዘርዝሯቸዋል። ماضي مجهول ይኸው እዚህ ضرب ضربا ضربوا إلى آخره። مضارع مجهول ይኸው እዚህ ነካዋለው። يضرب يضربان እያለ ሄዳል ማለት ነው። أمر ይኸው እዚህ اضرب اضربا ይኸው እዚህ 1 2 3 4 5 6 አድርጎ አምጥቷቸዋል። حاضر የሆኑትን ነው በቅርብ እንዴት አድርገን እንደምናዝ ማለት ነው። مضارع منصوب የምንላቸው ደግሞ ይኸው እዚህ لن يضرب፣ لن يضربا፣ لن يضربوا እያለ ይሄዳል ማለት ነው። እዚህ ጋር የሚገልጽልን ለአንድ ለወንድ ነው ለሴት ነው ምናምን እያልን የምንገልጽበት ማለት ነው። የሚገልጽልን እንዲህ እንዳለ ሁላቸውም ማለት ነው። ያው ትንሽ የሆነ አያሳውቅም አረበኛው። ሁላቸውም እንደዚህ ሁላቸውም የሚጠቅሙት ለምንድን ነው? ለአንዱ ለወንድ፣ ለብዙ جمع المذكر፣ جمع المؤنث፣ ለ مثنى ምናምን እያለ ዘርዝሮ ብትንትን አድርጎ አምጥቷቸው ነው። እሺ مضارع مجزوم ይኸው እዚህ እንነካዋለን። لم يضرب፣ لم يضربا እያለ ይሄዳል ማለት ነው። ይኸው ሁሉንም ወደዚህ ስንነካቸው እነዚህን ያመጡልናል። ይኸው እዚህ ምን ይላል ደግሞ ይሄ مضارع منصوب مجهول። ይሄ ደግሞ ምን ይላል? مضارع مجزوم مجهول የሚለውን ይኸው በእንደዚህ ዘርዝሮ አምጥቶልናል። ሀረካ አላቸው ሁላቸውም ምርጥ ነው። እሺ ሌላም ደግሞ አለው። اسم الفاعل እና اسم المفعول ምናምን የምንለይበት ደግሞ የት ላይ ነው ያለው? እዚህ ጋር ማለት ነው። እንነካዋለን። ይኸው እያንዳንዳቸው ቃል ተሰጥቶናል። ሁላቸውም አሉ፣ በጣም ብዙ አሉ። እሺ አንዱን እንምረጥ እስኪኛ ከዚህ ሁላ ማለት ነው። አንዱን እንምረጥ። እንዳለ ተመልከቷቸው። كتب ልውሰድ እስኪ ሀውዝ كتب اسم الفاعل كاتب واحد مذكر ማለት ነው። كاتبان مثنى ለወንዱ ማለት ነው። كاتبون እያለ ምናምን ሄድልናል ማለት ነው። እሺ مفعول ሳ ይኸው እዚህ مكتوب مكتوبان እያለ ይሄዳል ማለት ነው። የምንፈልጋቸውን ማንኛቸውንም ቃሎች ማለት ነው እዚህ ላይ እናገኛቸዋለን። ከነዚህ በጣም ብዙ ናቸው። በጣም ብዙ ከ100 ምናምን ያላነሱ ማለት ነው። እነዚህ ናቸው። በጣም የሚገርም ነው። ማሻአላህ ይሄም የሚያምር app ነው። ጥያቄ ይዞልናል ለኛ መለማመጃ ማለት ነው። ይችን እንንካት እስኪ ነካናት። ثلاثي المجرد በዚህ መልክ ሲከፍትልን ምን አይነት ፈተና ነው የምትፈተነው? مضارع ماضي فعل المضارع مجهول فعل الماضي مجهول ምናምን እያለ أمر ምናምን። እኛ እስኪ ምን እንፈተን? ماضي እንፈተን እስኪ።
ماضي ነካ ስናደርገው በዚህ መልክ ነው። ምን ይለናል? Please enter name of your test፣ የምትፈተነውን አስገባ እስኪ ምናምን ይለናል። ምን እንበለው? فعل الماضي ብለን እንጻፍ እስኪ። فعل ماضي ماضي፣ ከዛ فعل ماضي የሚለውን እንነካዋለን። ይኸው በዚህ መልክ ከፈተልን። خدعتم خدعتم የሚለው ምንድን ነው? መጀመሪያ ላይ ቁጥርን እንሞላለን። ወንድ ናቸው ሴት ናቸው ምናምን በኋላ ላይ ነው። አሁን ቁጥራቸው خدعتم የሚለው አንድ ነው፣ واحد ነው፣ تثنية ነው፣ جمع ነው፣ እንዲሁም ደግሞ ለሴት ነው ለምንድን ነው ይላል። واحد ነው። አሁን جمع የሚለውን እነካዋለን። ይኸው جمع እዚህ ጋር ትክክል ነው መሆኑ ኢንሻአላህ በኋላ ነው የሚያርምልኝ። እሺ ለወንድ ነው ለሴት ነው? ሁለተኛው ደግሞ ክፍል ማለት ነው። ለወንድ ነው ለሴት ነው? እዚህ ጋር خدعتم የሚለው የሚገባው ለምንድን ነው? مذكر ነው። ሶስተኛ غائب ነው حاضر ነው የሚገባው ምንድን ነው? حاضر እዚሁ በቅርብ ያለን ነው። خدعتم፣ خدعت፣ خدعتما፣ خدعتم ብለን የገለጽንበት ማለት ነው። حاضر ነው። እንዲህ ይገባለሁ እስከ መጨረሻው ድረስ እሄዳለሁ ማለት ነው። قدم قدم ምንድን ነው? قدم አንድ ነው፣ واحد። እሺ مذكر ነው። ምንድነው ደግሞ? غائب ነው። እንደዚህ እያልኩኝ ሞላለሁ ማለት ነው። ضحكنا ضحكنا ለምንድን ነው አሁን ስንት ናቸው? جمع ናቸው። እንዲሁም ደግሞ مذكر مؤنث ለሁሉም ይሰራል። ሁለቱንም እጫነዋለሁኝ። غائب ነው حاضر ነው ምንድን ነው ምናምን ይላል። ضحكنا ሳቅን የሚለው ማለት ነው። ለምንድን ነው ሳቅ? የትኛውን እንሞላዋለን? አንደኛውን ዝም ብለን ስንሞላ ምናምን غائب ነው حاضر ነው። እሺ እዚህ ጋር እንካው እስኪ። شرفتما እያለ ይቀጥለና ዝም ብለን በግምት እስኪ እንጫነው እስከ መጨረሻው ዝም ብለን ማለት ነው። እሺ ይኸው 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 ሞላሁለት። እንዲህ እያለ حسب እስከ መጨረሻው ድረስ ይሄድልናል ማለት ነው። እንመልስ። ይሄም እንደዚሁ ነው። ምርጥ application ነው፣ ተጠቀሙበት። Okay ልውጣ እስኪ። በአራተኝነት ደረጃ ደግሞ የምናገኘው ምርጥ app Arabic verbs conjugator የሚባል ነው። ይኸው እስኪ ምርጥ application ነው ይሄ፣ ትወዱታላችሁ። እንየው እስኪ። ይኸው እዚህ በዚህ መልክ ሲከፍትልን ይኸው እዚህ show me an example፣ ምሳሌ ስጠኝ እስኪ እንደዚህ እንደዚህ እያደረክ። ለምሳሌ show me an example የሚለውን እየተጫንኩ ነው። አሁን نظر የሚል ይኸው استغفر እየነካሁት ማለት ነው። ይኸው እዚህ ذاق أتى ይኸው እዚህ እየነካው እስከምፈልገው ድረስ መሄድ እችላለሁ ማለት ነው። ዝም ብዬ በመንካት conjugate ይህንን ነገር አብዛው እስኪ ማለት ነው። እስካሁን በ ماضي በ مضارع ምናምን እያረገ ማለት ነው። እስኪ ذكر የሚለውን እስኪ conjugate ላርገው። ይኸው እዚህ ذكر የመጀመሪያው ተላይ ያሉትን እነካለሁኝ። ይኸው እዚህ ذكر። Loading data ይፈልጋል መሰለኝ። ይሄ አንዴ ብቻ data ይፈልጋል። አንዳንድ ቦታ ላይ አይፈልግም። Okay ይኸው እዚህ ይሄ ምንድን ነው? ذكر يذكر باب ስንት ላይ ነው ያለው? አንደኛው ላይ ማለት ነው። فعل يفعل ላይ ነው ያለው። فعل يفعل ላይ መጀመሪያው ላይ የምናገኘው ማለት ነው። ذكر يذكر مصدሩ ምንድነው? ذكر ከሚለው ነው። እንዲሁም ደግሞ verbal noun ኑ ምንድነው? تذكار ከሚለው የመጣ ነው ይላል። Present indicative ወይንም ደግሞ المضارع مرفوع ብለን የምንጠራቸው እዚህ ድረስ ያሉት ማለት ነው። የሚገርመው ነገር እዚህ ጋር ذكر፣ ذكرا፣ ذكروا፣ ذكرت፣ ذكرتا፣ ذكرن እያልን በ step የዘረዘርናቸውን እዚህ ጋር አይከተልም። አንተ፣ አንቺ፣ እኔ ምናምን እያለ ይገልጽልናል። መጀመሪያ ላይ أنا እኔ ማለት أنا مضارع ሲያደርገው ምን ይሆናል? أذكر፣ نحن نذكر፣ أنت تذكر፣ أنتِ تذكرين እያለ ይጠቅስልናል ማለት ነው። አንተ፣ አንቺ ምናምን፣ እናንተ ሁለት ወንዶች ምናምን እያለ የሚገልጽልን ማለት ነው። أنا፣ نحن፣ أنت፣ أنتِ፣ أنتما፣ أنتما ለወንድም ለሴትም፣ أنتم፣ أنتن፣ هو፣ هي፣ هما፣ هما ለሴትም ለወንድም፣ هم፣ هن እያለ ማለት ነው። ماضي ደግሞ ምን አለ? أنا ذكرت፣ نحن ذكرنا፣ أنت ذكرت፣ أنتِ ذكرتِ፣ أنتما ذكرتما ለወንድ ማለት ነው። أنتما ذكرتما ለሴት፣ أنتم ذكرتم፣ أنتن ذكرتن፣ هو ذكر፣ هي ذكرت እያለ እስከ መጨረሻው ማለት ነው። Imperative أمر حاضر የሆኑትን ነው ይመስለኛል። أنت اذكر፣ أنتِ اذكري፣ أنتما مذكر ይላል። በዚህ በቅንፍ ውስጥ ወንድ ለማለት ፈልጎ ነው ይቺ። እንዲሁም ደግሞ ሴት ማለት ሲፈልግ ደግሞ ምን ይላል? مؤنث ለማለት ይችን ነው የሚጠቀመው። እሺ፣ present subjunctive المضارع منصوب ብለን የምንጠራው أنا أذكر፣ أذكر፣ نحن نذكر እያለ እስከ መጨረሻው ድረስ ይመጣልናል። ማለት المضارع مجزوم ሲሆን أنا أذكر፣ نحن نذكر፣ أنت تذكر እስከ መጨረሻው ድረስ ማለት ነው። የሚገርም application ነው። ደግሞ ደስ የሚላችሁ ነገር search አድርገን መፈለግ እንችላለን። እኛ አሁን ለምሳሌ نصر የሚለውን search ላድርግ። نصر፣ نصر፣ ያው conjugate ይሄን ቃል አብዛልኝ ያልኩት ይኸው በዚህ ወዝ ይኸው ትንሽ ይፈልጋል። ይኸው መጣልኝ ማለት ነው። ልክ እንደ ቅድሙ نصر ينصر። አሁንም ይሄ ምንድን ነው? باب ስንት ነው? አንድ ነው። باب الأول ላይ ማለት ነው። فعل يفعل نصر ينصر። እሺ፣ ይኸው እዚህ المضارع مرفوع أنا أنصر፣ أنا أنصر፣ نحن ننصر፣ أنت تنصر مضارع እያልን ስንገልጸው፣ ماضي ደግሞ أنا نصرت፣ نحن نصرنا። መጀመሪያ ላይ ምንድን ነበር ያየነው? نصر፣ نصرا፣ نصروا፣ نصرت፣ نصرتا፣ نصرن፣ نصرت፣ نصرتما፣ نصرتم፣ نصرتِ፣ نصرتما፣ نصرتن፣ نصرت፣ نصرنا እያልን ነበር የቀራነው። አሁን ደግሞ እዚህ ጋር በ أنا፣ نحن፣ أنت፣ أنتِ እያለ ሲመጣብን ዝብርቅርቅ ወጥቷል። አንድ ለወንድ ምናምን እያለ እኛው ራሳችን ማበጀት እንችላለን ማለት ነው። أمر انصر፣ انصري፣ انصرا፣ انصروا፣ انصرا እያለ በጣም ይገልጽልናል። ሁሉንም ነገር ይዘረዝርልናል። የሚገርም app ነው አይደል? Okay፣ ደግሞ ሌላ ለየት የሚያደርገው ነገር ጥያቄም አለው። Practice ልምምድ ይላል። እስኪ beginner one የልምምድ ተለማማጅ ይላል። እስኪ የመጀመሪያው አንተ አንድ ወንድን በ حاضر እያናገርን ምን እንለዋለን? ምንድነው ደግሞ المضارع مرفوع ግለጹት ይለናል። ያው እዚህ present indicative በሚለው ማለት ነው። أنت ترحم ነው የምንለው፣ يرحم፣ يرحمون የትኛውን ነው የምንለው? أنت ترحم right ነኝ እንደዚህ ያደረገኝ አረንጓዴ right ሲሆን ማለት ነው። أنا رحم የሚለውን በምን ግለጹት? المضارع مرفوع ማለት ነው። أنا أرحم right። أنتم አሁንም ምንድን ነው የሚለን? دعا የሚለውን ነው የምንገልጸው በምን المضارع مرفوع ማለት ነው። المضارع مرفوع በሆነ እንገልጸዋለን። أنتم تدعون تدعون ندعو ادعو ይሄ ይመስለኛል። አዎ እንደዚህ ሲያርግ በግምት ስንሞላለት ደግሞ ይኸው X እንደዚህ ቀይ ያሳየኛል። አሁንም በግምት አሁንም ስዶለው እንደዚህ እንዲሁ ማለት ነው። በግምት ቀይ ቀይ ያደርገኛል ማለት ነው። X ሲሆን 10 ጥያቄ አለ። አሁንም next እያልኩ በግምት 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 እንዴ ምንድነው ግምት አይሆንልኝም እውነትም right። እሺ አሁን ከ10ሩ ጨረስን ማለት ነው። አሁንም አራት ነው ያገኘሁት። Beginner two ምናምን ብዙ አይነት ጥያቄዎች ናቸው ያሉት። የሚገርማችሁ ነገር translation ትርጉም ደግሞ መለማመድ ተፈለጋችሁ በእንግሊዘኛው ማለት ነው። ያው እዚህ start እለዋለሁኝ። ترجمة የሚለውን ترجمة ምንድን ነው ትርጉሙ? ዝም ብዬ አንዱን ልንካ። ይኸው translate መተርጎም ማለት ነው ራሱ። صبر ማለት ነው ታገሰ አይደል? To be patient። ይኸው እዚህ أشرك፣ أشرك ምን ማለት ነው? አጋራ።
ይሄው እዚህ قتل ገደለ የሚባለው ማለት to kill የሚለውን እንጫነዋለን። أبى እምቢ ያለ ምናምን፣ نظر ተመለከተ ምናምን የሚለውን ነው። To see እንበል እስኪ። ይኸው زين እንዲህ እያልን እንሄድበታለን ማለት حشر ሰበሰበ ምናምን ማለት ነው። እሺ أهلك አጠፋ ምናምን right እንዲህ እያልን እንሄዳለን ማለት ነው እስከ መጨረሻው ድረስ ማለት ነው። 10 ጥያቄ ነው በትርጉም ደረጃ በዚህ እንለማመዳለን ማለት ነው። በጣም ብዙ አይነት ጥያቄዎች አሉ። Application ኑን ስታወርዱት እናንተው ራሳችሁ ትፈላሰፉበታላችሁ። በጣም የሚገርም app ነው። ለወንድሞች share አድርጉልኝ። እሺ ሌላም ደግሞ እስኪ እናያለን ማለት ነው። Root Finder። Root Finder የመጀመሪያ ስርወ ቃሉ መፈለግ ይላል። يقتلون ከየት የመጣ ነው? خرج ከሚለው ነው ወይስ وعد ነው? قتل قتل ነው። يقتلون قتل። يقول የሚለው قال ከሚለው፣ أزور ምን ከሚለው ነው? زار። تذرقون የሚለው እንዲህ እያልን ማለት ነው። ይሄ በጣም ቀላል ይመስለኛል። የመጀመሪያውን ስርወ ቃል ምናምን ለመልመድ በጣም ጠቃሚ ነው ብዬ አስባለሁኝ። Translator ቁጥር 2 to say ለማለት ምንድን ነው የምለው? እንግሊዘኛውን ወደ አረበኛ ማለት ነው። አሁን ደግሞ قال እሺ to give life ምን እንበለው? ይኸው እሺ to broken انكسر كسرت الزجاجة فانكسر ذلك الزجاج እያልን የቀራ ነው። ምን ላይ ነበረ? እሺ ይኸው እስከ መጨረሻው ድረስ እንዲህ እያለ ይሄዳል ማለት ነው። ሌላም ብዙ አይነት ጥያቄዎች አሉ። Top 10 ይላል። كفرنا የሚለው ምንድን ነው? ካድን آمن እሺ آمنت ምናምን እስከ መጨረሻው ድረስ እዩት ማለት ነው። ጥያቄ ብዙ አይነት ጥያቄዎች ናቸው ያሉትን እዚህ ጋር የምታያቸው ማለት ነው። Reference ምናምን ይላል። ደግሞ የፈለጋችሁትን فعل فعل أفعل فاعل فاعل እንዴት ነበረ ባረሰው فاعل فعل يفاعل مفاعلة وفعالا وفيعلا እያልን قاتل يقاتل مقاتلة وقتالا وقتالا تفعل انفعل استفعل እስከ ሁሉም ነገር ያለላችሁ በፈለስ ቆይ አንዱን ልንካላችሁ እስኪ فاعل የሚለውን ልንካው እስኪ። ይኸው እዚህ فاعل እናንተው ራሳችሁ ያው እዚህ አነ እያላችሁ ምናምን ትለማመዱበታላችሁ ማለት ነው። ተቀምጣችሁ እዛው ቤታችሁ የሚገርም app እንደሆነ ተስፋ አረጋለሁኝ። የመጨረሻው app ይኸው እዚህ ሶርፉል ካፊ ባልሳሳት ይኸው እዚህ በዚህ መጽሐፉን ጠቅ እናደርገዋለን። በዚህ መልክ ይከፍትልናል። ይሄ የሚጠቅመው ልክ እንደ PDF ነው። ብዙውን ጊዜ باب الأول ለምሳሌው እንዴት ነው፣ باب الثاني ላይ ምናምን፣ ثالث ላይ ምናምን ሁል فعل يفعل فعل يفعل የቀራ ነው። እስከ ሶስተኛው አራተኛው ምናምን እስከ ስድስተኛው ምሳሌዎችን በደንብ እየዘረዘረ ያመጣልናል ማለት። እስኪ አሁን ለምሳሌ እንያው افعل نحو اهدودب እያለ ይዘረዝርና استفعل نحو استغفر استقبل استعمر እያለ ይቀጥልልናል ማለት ነው። تفعل نحو تكلم يتكلم تكلما። እሺ افتعل نحو اجتمع اجتمع جمعت الإبل فاجتمعوا ذلك الإبل ነው ምናምን። እሺ فاعل نحو صالح سامح قاتل شارك ላይ እያያችሁ ነው። እኔ ዝም ብዬ እየዘለልኩ ነው ማንበብ ያስኩት። أفعل نحو أكرم أشرف أحسن أتقن። በጣም ምሳሌዎችን እየዘረዘረ የምንቀራባቸው እየቀራን ያሉትን ማለት ነው። በደንብ አድርጎ ይዘረዝርልናል። በጣም የሚገርም ነው። ይህንንም ዲክስሪ ምንድን ነበር ዲክስ እየዘረዘረ ይገኛል ማለት ነው። ሁሉንም description box ላይ ሁሉንም ታገኙታላችሁ፣ አስቀምጥላችኋለሁ ሁሉንም ማለት ነው። ተመልከቱት፣ ምሳሌ ነው እንዳለ። Okay ገጽ እስከ ገጽ ስንት ነው? እስከ መጨረሻው እስኪ አንዴ በጣም ረጅም ነው። ያው እሰጣችኋለሁ። Description box ላይ ሁላቸውንም ፈልጓቸው። እኔን በቴሌግራም በፌስቡክ አድራሻ መፈለግ ትችላላችሁ። እኒህ ነበሩ። ያው እንግዲህ ሌሎች application ኖችንም እሰራላችኋለሁ። የምትፈልጉትን ነገሮች በቴሌግራም በፌስቡክ ምናምን የምታውቁኝ ልጆች ምናምን ሁላችሁም አስቀምጥላችኋለሁ። አውሩኝ። ምን አይነት application ልስራላችሁ? ምን አይነት በቃ ችግር የለውም። አንድ ሰው ምናምን ቢሆን እሰራለሁኝ እኔ። እንዲሁም ደግሞ ለእህት ለወንድሞች ምናምን አድርሱልኝ፣ ሶርፍ ለምትቀሩ ማለት ነው። በጣም ምርጥ ይጠቅማችኋል ብዬ አስባለሁኝ። እኔም ጀማሪ እንደመሆኔ መጠን ያው በጣም የሚጠቅም ምናምን ሌላ application ታገኛችሁ ለእኔም ላኩልኝ። እኔም በጣም ስለምፈልግ ነው። ሌላ እንዲሁ ጠቃሚ application ኖችንም ብታገኙ እንደዚሁ ማለት ነው። እሺ የዛሬው ትምህርታችን በዚሁ ይጠናቀቃል። والسلام عليكم ورحمة الله وبركاته። Subscribe እና like አድርጉ። Subscribe እና የደውል ምልክቱን ተጫናችሁ ማለት ዘሀበሻ ቲዩብ ሁሌም የማቀርባቸውን ይደርስላችኋል ማለት ነው። Like ተወደዳችሁት like አድርጉ። Like ማለትን እንዳትረሱ like።